የምታደምጡት ታዲያስ አዲስ ነው። የሚቆየው እስከ ሌሊት 7 ነው። ሁሉም አዲስ ነገር አለ ከ4 እስከ 5። ያው እንግዲህ የትራምፕ ጉዳይ ይታወቃል። የኢትዮጵያ መንግስት አቋም ምንድን ነው? አምባሳደር ዲናን የውጭ ጉዳይ ቃል አቀባይ ናቸው። እሳቸውን የፈላለግናቸው ነው። ከጥግ እስከ ጥግ ኢትዮጵያን ያነጋገረ፣ ያናደደ፣ ያስቆጨ ጉዳይ ነው። ከዚህ ጋር በተገናኘ በውጭ ጉዳይ ሚኒስትር ቃል አቀባይ ናቸው አምባሳደር ዲና ሙፍቲ ጋር ደወል አድርገናል። እስኪ እናውራቸው።
ሄሎ።
ሄሎ፣ ጤና ይስጥልኝ።
እንዴት አመሹ አምባሳደር?
ሰላም አመሻችሁ።
ሰላም፣ እግዚአብሔር ይመስገን።
ሁሉ ነገር ሰላም።
ያው እንግዲህ ዛሬ በመላው አገሪቱ ማለት በሚቻል ደረጃ የመገናኛ ብዙኃን ሁሉም ሚዲያዎች በአንድነት ያወሩትና በቁጭት ስሜት የፈጠረብን ጉዳይ ነው። የዶናልድ ትራምፕ ንግግር፣ ግድቡ ላይ አስመልክቶ የተናገሩት ንግግር ትንሽ ስሜት ይነካልና ያው ሰው በተፈጥሮ ቁጭቱን በተለያየ መንገድ ስሜታዊ ሆኖ ይናገራል። ግን እንደ አገር የተያዘው አቋም ወይም እናንተ እንዴት እያያችሁት ነው?
Well፣ ትክክል ነው። Well፣ አሁን የተባለው ህዝቡ ጋር ያለው ቁጭት የህዝብ መነጋገሪያ መሆኑ ትክክል ነው። ምክንያቱም ወደ ህዝቡ ልብ በጣም የተጠጋ ፕሮጀክት ነው። የባንዲራ ፕሮጀክት የምንለው ህዝቡ ከሉዓላዊነት ከነጻነት ጋር አያይዞት ከመጀመሪያው ጀምሮ ሲንከባከበው ሲያሳድገው የቆየ ፕሮጀክት ስለሆነ ይሄ ህዝብ መነጋገሪያ መሆኑ በጣምም አይገርምም። እስከሆነም ድረስ ዞሮ ዞሮ የመንግስትም ትልቁ አጀንዳ እሱ ነው። የሀገራችን ትልቁ አጀንዳ ነው። ይህንን በተመለከተ ያው በክቡር ጠቅላይ ሚኒስትራችን የጽህፈት ቤት እየተሰጠ መግለጫ ነበር። ይህን አስመልክቶ እዛ ውስጥ ዋና ዋና ነገሮች የተመላከቱት አሉ ከሌሎች ነገሮች ጋር። አንደኛ፣ የኢትዮጵያ ሕዝብ ለዘመናት ሲመኘው የነበረውን የተፈጥሮ ሀብቱን ለመጠቀም ፕሮጀክት ነድፎ በገዛ ጉልበቱ በሀብቱ የጀመረው ፕሮጀክት መሆኑን፣ ይህም ፕሮጀክት ከፍጻሜ ለማድረስ እስከ መጨረሻውም ህዝቡ ጽኑ አቋም እንዳለው፣ ይህንን መቀናቀን ማለት የሉዓላዊነትን መቀናቀን እንደሆነና በፍጹም ተቀባይነት እንደማይኖር፣ ይህንን ፕሮጀክት የጀመረው የኢትዮጵያ ህዝብ እንደመሆኑ መጠን ይህን ፕሮጀክት መፈጸምም የኢትዮጵያ ህዝብ ጉዳይ እንጂ የሌላ ማንም እንዳልሆነ የተመለከተበት ሁኔታ ነው ያለው። ይህ አቋም ነው እንግዲህ። ይህ አቋም ስላለ በውጭ ጉዳይ ሚኒስትርም እንደዚሁ የሀገሩ አምባሳደር ተጠርተው ማብራሪያ እንዲሰጡ በዚህ ጉዳይ ላይ ተጠይቋል። በተለያዩ አካባቢዎች ያሉት ኢትዮጵያኖችም እንደዚሁ ተንቀሳቅሰዋል። የአውሮፓ ህብረትም ይሄ ነገር ለታችኞቹ ተፋሰስ ሀገሮች እና ለኢትዮጵያ ለድርድር መተው ያለበት እንጂ ጣልቃ ሊገባበት እንደማይገባ የሚያመላክት መግለጫ አውጥቷል። የአሜሪካ ሴኔተሮችም አንዳንድ ኮንግረስ አባላትም እንደዚሁ ተመሳሳይ አቋም እያንጸባረቁ ያለበት ሁኔታ ነው። ዞሮ ዞሮ ይሄ ነገር ለአሜሪካም ለኢትዮጵያም ለታችኞቹ ተፋሰስ ሀገሮችም የማይጠቅም አይነት ስሜት ያዘለ መግለጫ ነው የተሰማውና ይህንን ሰው በከፍተኛ ደረጃ መነጋገሪያ ማድረጉ አይገርምም ለማለት ነው።
እንደው ከዚህ ጋር በተገናኘ የውጭ ጉዳይ ሚኒስትሩ የአሜሪካን አምባሳደር በጽህፈት ቤታቸው ጠርተው ማናገራቸው ተዘግቧልና ያ ግን ምን እንደሆነ ንግግሩ ግን የታወቀ ነገር የለምና ምንድን ነው እንግዲህ ከዛ ከንግግሩ በኋላ የተገኘው አዲስ ነገር ሊባል ይችላል አምባሳደር?
ያው የተለመደው የዲፕሎማቲክ አካሄድ ከአንድ ሀገር ጋር ያልተገለጹ፣ ያልተብራሩ፣ ውዥንብር የፈጠሩ ጉዳዮች ሲኖሩ የሀገሩ ተወካይ የሆነው አምባሳደር ነው የሚጠየቀውና በቪየና ኮንቬንሽን የተቀመጠ ደንብ አለ፣ አሰራር። አምባሳደሩን ጠርቶ ማናገሩ ነው እንግዲህ ቅድሚያ የሚሰጠው ማብራሪያ እንዲሰጥ የአሜሪካን መንግስት። እዚህ ያለው እንግዲህ የአሜሪካ መንግስት ተወካይ አምባሳደሩ ናቸው በከፍተኛ ደረጃ። እሳቸውን ጠርቶ መጥራት በራሱ ትርጉም አለው። ከዛ በኋላ ጠርቶ ደግሞ ማብራሪያ እንዲሰጡ፣ በዚህ ጉዳይ ላይ ከመንግስታቸው ማብራሪያ እንዲሰጥ መጠየቁ ደግሞ ተገቢ ነው። ይኸው ምንድን ነው የፈለገው የአሜሪካን መንግስት፣ ፕሬዚደንቱ ምንድን ነው የፈለጉት የሚል ነው ዞሮ ዞሮ። ይህንን እንግዲህ አምባሳደሩ ተመልሰው መንግስታቸውን ጠይቀው ማብራሪያ ይዘው ይመለሳሉ ማለት ነው።
ግን የዲፕሎማሲያዊ አካሄዱን ሲከታተሉትም ስለነበሩ እርስዎም ጭምር ዶናልድ ትራምፕ እዚህ መደምደሚያ ላይ ሊደርሱ እንደሚችሉ ግን የሚያመላክቱ ፍንጮች ነበሯችሁ?
Well፣ ይሄ ምክንያቱም አንደኛ ይሄንን ጉዳይ ፕሬዚደንቱ ያነሱበት ሂደት በጣም የሚገርም ነው። በእስራኤልና በሱዳን መካከል መቀራረብ ለመፍጠር እየሰሩ እየተነጋገሩ ባለበት ሁኔታ ነው። በምንም አይነት የህዳሴ ግድብ ጉዳይ የእኛ ጉዳይ ከዚህ ጋርም አይገናኝም ነበር። ሱዳንን የጸረ ሽብር list ውስጥ ስለከተቷት ከዛ የማውጣት ሂደት ስለጀመሩ በዚህ ጉዳይ ነበር ከሱዳን ጠቅላይ ሚኒስትር ጋር የሚነጋገሩት ነበር እና በዚህ መሀል ካልታሰበ ሁኔታ ባልታሰበ አኳኋን ነው እንግዲህ ይህን የገለጹትና ይህንን መተንበይ በጣም አስቸጋሪ ነው የሚሆነው። እኛ የምናውቀው የአፍሪካ ህብረት ይህን ጉዳይ ይህን የማደራደሩን ሂደት ወስዷል። ድርድሩም ቀጥሏል። በተወሰኑ ጉዳዮች ላይ መቀራረቦችም ተፈጥሯል። በአንዳንድ ቴክኒካዊ እና ህጋዊ ጉዳዮች ላይ ይሄ ውይይት ይቀጥላል እና ጉዳዩ ይቋጫል በሰላማዊ መንገድ፣ ሁሉም አሸናፊ በሚሆንበት ስሜት እንጨርሰዋለን የሚል ፍላጎት ነው በእኛ በኩል ስሜት ነው የነበረው፣ ግምት ነው የነበረው። ይሄ ጉዳይ የአፍሪካ ህብረት ነው፣ በአፍሪካ ህብረት እጅ ነው ያለው። ሀገሮቹ አፍሪካ ሀገሮችም ከመሆናቸው የአፍሪካን ጉዳይ በአፍሪካ ማለቅ አለበት በሚለው መርህ መሰረት ነበረ እና እሳቸው በየት በኩል እንደገቡ አይታወቅም።
ግን
በፍጹም ያ
አምባሳደር፣ ምናልባት ኢትዮጵያ ከአሜሪካ ወይም ዶናልድ ትራምፕ ሲያደራድሩበት ከነበረው ውይይት ላይ የወጣችበት መንገድ ፕሬዚዳንቱን አበሳጭቷቸው ነበር። ምናልባት የወጣንበት መንገድ ዲፕሎማሲያዊ አልነበረም። የመጨረሻው ድርድሩ ይፈረም በተባለበት ወቅት ላይ ነው ጥለን ወጥተን ወደ አፍሪካ ህብረት ሄደን የነበረውና።
አዎ፣ የሆነው እንግዲህ አንዱ ግምት ይሄ ነው። ለነገሩ በወቅቱ በአደራዳሪነት ሳይሆን በታዛቢነት ነበር አሜሪካ መቀመጥ የነበረበት። እኛም ስምምነት ለዚህ ነው የነበረው። እነሱ ግን ከምንድን ነው
ከታዛቢነት ወደ አደራዳሪነት ገቡ።
ላቅ ያለ አቋም ይዘው በዚህ ጉዳይ ላይ ተስማሙ ብለው አንዳንዱም ደግሞ ከኛ ብሔራዊ ጥቅም ጋር ስምም ያልሆነውን ነገር ይዘው መጡ። እሱን አንፈርምም በሚል ነው ኢትዮጵያ ከዛ የቀረችው እና ዞሮ ዞሮ በወቅቱም የማይገባቸውን ያልተሰጣቸውን ያልተስማማንበትም ሚና ስለተጫወቱ ነው።
ምናልባት የገንዘብ ሚኒስትራቸውም ተመሳሳይ አቋም ወስዶ ነበር እና በዛው አቋም ላይ እኛ እንደ ኢትዮጵያ የተለሳለሰ አቋም መውሰዳችን ይሆን ወደዚህ እንዲመራቸው ያደረገው?
Well, basically ከዛ መቅረት በነገሩ ትልቅ መልእክት ነው። እንግዲህ በ diplomatic ዓለም እነሱ ዋሽንግተን ሲገቡ ከዛ ቀርተናል። ምክንያቱም ከኢትዮጵያ ጥቅም ጋር የሚጋጩ ነገሮች ስላሉበት እነሱ ባቀረቡት document ሰነድ ውስጥ እንግዲህ ያ እንግዲህ አቋም ነው። ዞሮ ዞሮ ዋና ውጤቱ ነው። እንዴት ታደርገዋለህ? ለስለስ ብሎ ድምፅ አልባ አድርገህ ያለምንም ጩኸትና ጫጫታም አቋም ማራመድ ትችላለህ። ይሄ ምናልባት አንዳንዴ እንግዲህ እንደተባለው አሁን እንዳልከው እንደተለሳለሰ አቋም ሊታይ ይችላል። ምናልባት ተደፈርኩም የሚልም ነገር ሊመጣ ይችላል እና ከእርዳታ ጋር ማያያዙ ምኑም እንግዲህ ድሆች ናቸው የትም አይደርሱም የሚል mindset ም ይኖራል እና በእርዳታውን ካቆምንባቸው እርዳታውን ከከለከልናቸው ይመጣሉ፣ ይንበረከካሉ፣ እጅ ይሰጣሉ የሚልም ነገር ይኖራል። የተለያዩ ነገሮች ግምቶች አሉ። ያው ከእነዚህ ግምቶች አንዱ ትክክል ሊሆን ይችላል ነው።
ምናልባት እሳቸው ያሉት እና ብዙዎችን ያነጋገረው ጉዳይ ግብጾች እንግዲህ ህዳሴን ያፈነዱታል የሚል ነው። ከግብጽ ጋር ያለ ዲፕሎማሲ ስራ እውነት እሳቸው እንደሚሉት ወደ ጦርነት የመሄድ ያለመግባባቱ ጥግ ወደዚህ የመሆን አዝማሚያ ያያችሁት ነገር አለ አምባሳደር?
Well፣ ይሄ ግምት ነው የሚሆነው። ብዙ ጊዜ መገመት በጣም ይከብዳል። ግምት ትክክል ሊሆን አይችልም ሁልጊዜም። ነገር ግን ይሄ በዋናነት እንደኔ ግምት ጥቅማችንን ያስከብራል በሚል ወደዚህ አይነት ነገር የሚገቡበት ሁኔታ እድሉ በጣም ጠባብ ነው የሚመስለኝ። ግምት ከተጠየኩ በጣም ጠባብ ነው የሚመስለኝ። ምክንያቱም ዞሮ ዞሮ ሁሉም ነገር ያጨልምባቸዋል። ከዚህ ውሃ ጋር የሚመጣውን ነገር ያበላሽባቸዋል። በቅርቡም ፕሬዚደንቱም እኛ ጦርነት አንገባም የሚል ነገር ነበር ሲናገሩ የነበረው። ከዛ በመለስ አንዳንድ ነገሮች ሊሰሩ ይችሉ ይሆናል። ነገር ግን እንደዚህ አይነት ነገር ውስጥ ደፍረው እንደው ይገባሉ የሚል አይነት ነገር የለም። ምናልባት እንደው የተለየ ሁኔታ ካልተፈጠረ በስተቀር፣ ምክንያቱም ዞሮ ዞሮ ይሄ በረዥም ጊዜ ውስጥ ጥቅማቸውን ማስጠበቅ የሚችል ስልት ስላልሆነ።
ፕሬዚዳንት ትራምፕ ስልጣን ላይ ከወጡ በኋላ በጣም ብዙ ብዙ ነገሮችን ሲናገሩ ነበር፣ የሚያስቀይሙ፣ ጥቁሮችን የሚያስቀይም፣ ሴቶችን የሚያስቀይም፣ ሙስሊሞችን የሚያስቀይም ብዙ ነገር። አሁን ደግሞ እንደዚህ አገራትን ሕልውና የሚነካ ንግግርና ዝም ብሎ ለሚዲያ ሽፋን ከኮሮና ጋር በተያያዘ በጣም ብዙ የሚያሳስት ነገር እንደ መሪ ሳይሆን እንደ አንድ ግለሰብ የሚያደርጉት ነገር ከሳቸው የሚጠበቅ አልነበረም እና ንግግራቸውን ምናልባት የሆነ የሚዲያ coverage ለማድረግ ተብሎ የሚወሰድ ነው ወይስ በሀገር ደረጃ ከንግግራቸው ጀርባ የሆነ ነገር አለ ተብሎ እንደ በ serious የሚታይ ነገር ነው? ብዙዎች እንዲህ ያሉ ስለሆነ ሰውየው እንዲህ ናቸው፣ ትንሽ አይምሯቸው ልክ አይደለም፣ ዝም ብሎ ያወራሉ አይነት ነገር አድርጎ የሚወስድ ሰው አለ። እንደገና ደግሞ ከንግግራቸው ጀርባ ሌላ ነገር አለ ብሎ የሚያስብ ሰው አለ እና የእናንተ አቋም የቱ ጋር ነው ያለው?
Well, ዞሮ ዞሮ I think መሀል ላይ ነው የሚኖረው። ሁለት ነገሮች የማያያዙ ይሻላል። ይሄ አቋም አሁን በቀደም ትላንት የወሰዱት አቋም እና ሌሎችም ቀደም ሲል በአንዳንድ ጉዳዮች ላይ የሚወስዷቸው የሚያራምዷቸው አቋሞች አሜሪካን አይመጥንም። ይሄም ለማሳያዎች በርካቶች ናቸው። ግን አሁን በዚህ ትላንት በወሰዱት በግድቡ ላይ ባሉት ነገር በርካታ ሴኔተሮች፣ የኮንግረስ አባላት በዚህ ጉዳይ ላይ even እሳቸውም የቅርቡ ሰዎች በዚህ ላይ ደስተኞች አይመስሉም። ከአንዳንድ መረጃዎች የምናገኘው እሱን ነው። የእሳቸው ስብዕና የ personality ወጣ ያለ ነገር ይታያል። እነዚህ ወጣ ያሉ ነገሮች ከአንደበታቸው ጀምሮ ቅድም አሁን በተጠቃቀሱት ነገሮች፣ አሁን የጠቀሳቸኋቸው ነገሮች ላይ የሚያራምዷቸው አንዳንድ አቋሞች ወጣ ያሉ ነገሮች ናቸው። ትንሽ ከአሜሪካን interest፣ ከአሜሪካ ጥቅም ጋር የሚሄድ አይደለም። አሁን ይችኛዋ ትላንት በግድቡ ላይ ያሏት ነገር የአሜሪካንም ጥቅም አያስከብርም፣ የግብጾችንም ጥቅም አያስከብርም፣ የሌላው የማንንም ጥቅም አያስከብርም። እንደውም አሳፋሪ የሚሆንበትም ነገር ሁኔታ ነው ያለው እና ይሄ ወጣ ያለ ባህሪያቸው አስቸጋሪ ነው። ሁልጊዜም ግን ወጣ ያለ ባህሪ ስላላቸው ነው ብሎ መውሰድ በጣም ይከብዳል። አንዳንዴም በአቋም ደረጃ የሚራመዱ ነገሮች ከጀርባም በተቋም ደረጃ የሚንጸባረቁ ነገሮች የሚኖሩበት ጊዜ አለ። እንደ ፕሬዚደንት እንግዲህ ሚና ስላላቸው ይህንን ቀላቅሎ ነው ማየት የሚሻለው፣ balance ማድረጉ ነው።
ምናልባት ከአድማጭ የመጣ ጥያቄ ነው። የኢትዮጵያ መንግስት ያወጣው መግለጫ የተለሳለሰ ነው፣ ፕሬዚዳንቱ ይቅርታ እንዲጠይቁ መጠየቅ ነበረባቸው የሚል አስተያየት መጥቷል። ከዛ ውጭ የኢትዮጵያ መንግስት ምን አስቧል? ምክንያቱም በአሜሪካን ብዙ ኢትዮጵያኖች አሉ፣ እነሱን አስተባብሮ በዚህ ምክንያት የእሳቸውን ንግግር በመቃወም ሰልፎችን፣ የተለያዩ
ተቃውሞን የመግለጫ እንቅስቃሴ
እንቅስቃሴዎችን ለማድረግ ቅድመ ዝግጅት አለ ወይ የሚል ጥያቄ መጥቶሎታል አምባሳደር።
እንግዲህ ይሄ ግድብ የህዝብ እንደመሆኑ መጠን አንዳንድ ነገሮች የመንግስት ድጋፍ እና የመንግስት ማስተባበር ከኋላ ሊጠይቅ ይችላል። ነገር ግን በህዝብ እንቅስቃሴ፣ በህዝብ ድጋፍ፣ በህዝብ ማስተባበር የሚሰሩ ነገሮች ይኖራሉ ተብሎ መጠበቅ ጥሩ ነው የሚሆነው። ከአሁኑ አንዳንድ መረጃዎችን እንግዲህ የምናየው ኢትዮጵያኖች የተደራጁ አንዳንድ አደረጃጀቶች ሰልፍ ለማድረግ ይህን ተቃውሟቸውን በተለያዩ ደረጃዎች ለማሰማት እንቅስቃሴ የጀመሩበት ሁኔታ አለ፣ ካለ መንግስት ጥሪ ማለት ነው። ይሄ እንግዲህ ግድቡ የህዝብ መሆኑን ያው ቅድም እንዳላችሁት የህዝብ ከመሆኑ ጋር የሚጠበቅም ነው። በመንግስትም ደረጃ በዚህ ደረጃ አንዳንድ ነገሮችን እንቅስቃሴ ማድረጉ ተገቢ ነው የሚሆነው። አሁን ባለው ደረጃ እንግዲህ ዲፕሎማሲ አንዳንዴ ብዙ በመናገር፣ ብዙ ባለመናገር በዝምታ የሚሰሩ ነገሮች አሉ። ዞሮ ዞሮ ዋናው ነገር ትልቋ ኳስ ግድቡ ነው። ትልቁም picture እሱ ነው። ግድቡን ስራ አሁን በተያዘ ሁኔታ ማጣደፍ፣ እሱን መጨረስ፣ የመጀመሪያ ሙሌት ማድረጉ ትልቅ ነገር ነው። አሁን ግን ወደ መጨረሻው ደግሞ መሄዱ ነው ትልቁ ስራ። ዋናው ቁም ነገር ግቡም እሱ ነው። በተረፈ ይቅርታ ማስጠየቅ ምን ማለት ወደዛ መሄዱ ነገር በኋላ በተግባር የሚኬድበት ይሆናል። ዋናው ግን ትልቋን ኳስ መጫወት ነው። ኳሷ እንግዲህ ግድቧ ናት እና እዛ ላይ ማተኮሩም ይሻላል የሚል አስተያየትና ምክር አለ።
ከልብ ከልብ ነው የምናመሰግነው። እንግዲህ አምባሳደር ዲና ሙፍቲ የውጭ ጉዳይ ሚኒስትር ቃል አቀባይ ከታዲያስ አዲስ ጋር ስላደረጉት ቆይታ ከልብ እናመሰግናለን። መልካም ምሽት ብለናል። መልካም ምሽት ብለናል። መልካም ምሽት።